አንተ የሆነን ሰው ኃጢአት ፋይል ስታገላብጥ እግዚአብሔር ያንተን ኃጢአት ማየት ይጀምራል።
ትሪ ላይ ያለ ክር እንኳን እኮ ለማንጠልጠያ ያገለግላል። እንዴት ነፍሰ ገዳይ መስቀል ያስራል? የስድብ አፍ የተሰጠው አውሬ ነው። በእግዚአብሔር መዘበት ነው። አትሳቱ፣ እግዚአብሔር አይዘበትበትም። ባለማይተብ ከሆንሽ ክፋት በልብሽ እንዳይኖር ካለበለዚያ አውልቂው። መስቀል ተነቅሰው እርግጥ ቆየ ጊዮርጊስ መነገጃ ከሆነ በቆርኪ ላይ ስዕሉ በየሽንት ቤት እየተጣለ የአልኮል አርማ ሆኖ ተዋርዶ ቅዱሱ በመጠርሙስ ላይ ተቀምጦ ተው እንኳን የሚል ክርስቲያን የለም። ተሰልፎ የሚጠጣ ነው የበዛው። ጊዮርጊስን መልኩም ድገሙት እንጂ መጠጡን አጠጡት። ሳምባው የፈረሰ ኩላሊቱ የተበላሸ ትውልድ በዛ። ምክንያቱም ቅዱሱን በጠርሙስ እየያዘው በጸሎት አልያዘውም።
God who was born Mary፣ ከድንግል ማርያም የተወለደው አምላክ አይደለም። As እዚህ ጋር ተመልከቱልኝ። Saint Nestorius prophet፣ ቅዱስ ንስጥሮስ እንዳለው።
ከነዛ ሴት ጋር ከምትኖር ከአራስ ነብር ጋር ብኖር ይሻላል ይላል።
ከነዛ ሴት ጋር ከአራስ ነብር ጋር ብትኖር ይሻላል።
ሕሙማን የሚፈወሱበት ድሆች ነፃ የሚወጡበት ወንጌል ተንቋልና ለወንጌል ክብር ጌታ ኢየሱስ ሆይ ቶሎና ክርስቶስ ኢየሱስ ይምጣልን።
ሰገባውን ይለብሳል።
ሰይፍ ሰገባውን ይለብሳል።
ወፍ ላባውን ይለብሳል።
ወፍ ላባውን ይለብሳል።
ሰው ደግሞ ሰውን ይለብሳል።
ሰው ደግሞ ሰውን ይለብሳል።
ሰው የሌለው ሰው ራቁቱን ነው።
ሰው የሌለው ሰው ራቁቱን ነው።
ሰው ነው ዋናው ነገር ማለት ነው።
ሰው ነው ዋናው ነገር ማለት ነው።
ተመልከቱ፣ እንኳን ለሰው
ልጅ እንዳይወለድ እየታረደ እርስ በራስ ወንድምና ወንድም እየተገዳደለ ነውና ተሟሙተን ሳናልቅ ጌታ ኢየሱስ ሆይ ቶሎና ማራናታ፣ ያንተ ቀን ይምጣ። ቀኑ ሁሉ የሰይጣን ሆኗል።
በዚህ በቤተ ተዋሕዶ የ YouTube channel የምናቀርባቸው መንፈሳዊ አጫጭር ቪዲዮዎች እንዲሁም በተጨማሪ ደግሞ ወቅታዊ የቤተ ክርስቲያን ዜናዎችን የምናቀርብበት የ YouTube channel በመሆኑ like፣ subscribe፣ share በማድረግ የደወል button ኗ እንድትጫኑ በእግዚአብሔር ስም በፍቅር እንጠይቃችኋለን። በቀጥታ ወደ ዕለታዊ ቪዲዮችን እናመራለን። Subscribe ማድረጋችሁን ግን አትርሱ።
ደሃ የሚባለው ይላል ብዙ ፈቃዳት ያሉት ሰው ነው። ደሃ የሚባለው ራሱን መግዛት ያልቻለ ሰው ነው። ደሃ የሚባለው በቃኝ ሳይል የሚስገበገብ ሰው ነው። ደሃ የሚባለው ያየውን ሁሉ ልንጠቅ ባይ ነው። ደሃ የሚባለው በአንድ ሚስት የማይጸና ሰው ነው። ደሃ የሚባለው የሌሎችን እያየ አይኑን የሚያቁለጨልጭ ነው። ደሃ የሚባለው ያለፈችውንም ያገደመችውንም የሚተነኩስ ሰው ነው። የምር እግዚአብሔር ከእናንተ ጋር ከሆነ ድሆች አይደላችሁም፣ ባለጠጎች ናችሁ። የምትጠለሉበት ቤት ብታጡ፣ የምትመገቡት ምግብ ባይኖራችሁ፣ የምትመረኮዙት ዘመድ ባይኖራችሁ፣ እናንተ ይሄን ለማባበል እምለው ቃል አይደለም። ይኸው የእግዚአብሔር ቃል ያነበብኩላችሁ ባለጠጎች ነው። እኔና እናንተ እኮ እያኮረፍን ያለነው በመኪና ነው። እግር ሳይኖራቸው መንቀሳቀስ ያልቻሉ እኮ ስንቶች አሉ። እኔና እናንተ እኮ በምንቀይረው ልብስ በማጣታችን ነው ያኮረፍነው። ወገኖቼ ልብሳቸው አልቆ እኮ ዋ እየበላቸው አሉ እኮ። እኔና እናንተ እኮ የምንደግመው ምግብ በማጣታችን ነው እያኮረፍን ያለነው። ቤንዚል የሚስቡ እኮ አሉ። እውነት አሰብ ባለጠጋ እስካላችሁኝ ሃይማኖቱ የጸና፣ ምግባሩ የቀና፣ ትሩፋት የሚሰራ፣ በጽድቅ የሚመላለስ እሱ ባለጸጋ ነው። እንግዲህ አይምሯችን እናስተካክለው። ወድቋ አንሳው። ልብ ያለው ሰው ይሄን ይስራ እስኪ። በዚህ ዘመን የተራበ እንዳይኖር፣ የተጠማ እንዳይኖር፣ ያዘነ እንዳይኖር፣ የተከዘ እንዳይኖር፣ የተሰበረ እንዳይኖር፣ አንጀቱ የታጠፈ እንዳይኖር እስኪ እንጎራረስ።
በጣም የሚያሳዝን ዘመንና የሚያሳዝን ጊዜ ላይ መድረሳችንን ሁላችሁም ታውቃላችሁ እና ባለማተብ የሆናችሁ በሙሉ ራሳችሁን እንድጠብቁ በእግዚአብሔር ስም አሳስባለሁ። ይህችን አጭር ቪዲዮ፣ ትምህርታዊ ቪዲዮ አይተን እንመለስ።
እቼ እናቴን እረዳለሁ ያለ ምስኪን ሰው በራይድ ይዘው ወስደው ገለው ወንዝ የጣሉት ሰዎች ሲያዙ ሁለቱ አንገታቸው ላይ ማይተብ አለ። ምን አይነት ማይተብ ነው? ትሪ ላይ ያለ ክር እንኳን እኮ ለማንጠልጠያ ያገለግላል። እንዴት ነፍሰ ገዳይ መስቀል ያስራል? የስድብ አፍ የተሰጠው አውሬ ነው። በእግዚአብሔር መዘበት ነው። አትሳቱ፣ እግዚአብሔር አይዘበትበትም። ባለማይተብ ከሆንሽ ክፋት በልብሽ እንዳይኖር ካለበለዚያ አውልቂው። መስቀል ተነቅሰው በቡጢ ሲደባደቡ የሚውሉ አሉ። ሚዲያ ላይ የምናያቸው ኢትዮጵያውያን ከዚያ ብሰናል። ታቦተ ጽዮንን ታምነን የተሰጠን ህዝቦች፣ ግማደ መስቀሉ እኛ ዘንድ ያለ አጽመ ቅዱሳንን የያዝን በቃል ኪዳን ጸበል የበዛልን ሰዎች ተመልከቱ እስቲ በርሜል ጊዮርጊስን አስቡት።
ሰማዕቱ ቅዱስ ጊዮርጊስ ብዙ ተአምራት እያደረገ ነው። አሁን ግን ሚዲያው ላይ ስታዩ መነገጃ ሆኗል። በእርግጥ ቆየ ጊዮርጊስ መነገጃ ከሆነ በቆርኪ ላይ ስዕሉ በየሽንት ቤት እየተጣለ የአልኮል አርማ ሆኖ ተዋርዶ ቅዱሱ በመጠርሙስ ላይ ተቀምጦ ተው እንኳን የሚል ክርስቲያን የለም። ተሰልፎ የሚጠጣ ነው የበዛው። ጊዮርጊስን መልኩም ድገሙት እንጂ መጠጡን አጠጡት። ሳምባው የፈረሰ ኩላሊቱ የተበላሸ ትውልድ በዛ። ምክንያቱም ቅዱሱን በጠርሙስ እየያዘው በጸሎት አልያዘውም። እግዚአብሔር ልቦና ይስጠን። ሁላችንም ሳናልቅ ጌታ ኢየሱስ ሆይ ቶሎ ና የሚለው ቃል ይረዳናል። ዓለም ተበላሽታለች። ስለዚህ ምዕመናን የመጨረሻው ዘመን ደርሷል። ጌታ ያለው ይሄንን ነው።
መምህራችን ለመምህር ጳውሎስ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣይ ቪዲዮ እናምራ። የተወደዳችሁ እግዚአብሔር ቤተሰቦች፣ እኛ የወንድሞቻችን ኃጢአት የጓደኞቻችን ኃጢአት እንገልጻለን ወይስ እንሸፍንላቸዋለን? ይህንን ትምህርት አጭር ቪዲዮ ተከታትለን እንመለስ።
አንተ የሆነን ሰው ኃጢአት ፋይል ስታገላብጥ እግዚአብሔር ያንተን ኃጢአት ማየት ይጀምራል። ስትሸፍንለትስ ይሸፍንልሃል። ቅዱስ ያዕቆብ ወንድሙን ከክፉ ወደ ደግ የሚመልስ ሰው የራሱን የኃጢአት ብዛት እንደሚሸፍን ይወቅ። አንድ ድሃ ለሌላ ድሃ ሲመጸውት ስታዩ ምን ይሰማችኋል? አያሳዝኑ? በሌላቸው ይመጸውታሉ እንላለን። እኛ ኃጢአተኞቹ ስንተዛዘን ሲያይ ደግሞ እንደዛ ነው እግዚአብሔር የሚሰማው። በሌላቸው ምግባር ይተዛዘናሉ ብሎ ያዝንልናል።
እንግዲህ እንዲህ እንዲህ እያልን እዚህ ላይ ደርሰናል። የተወደዳችሁ እግዚአብሔር ሰዎች subscribe፣ like፣ share ማድረጋችሁን አትርሱ። ለመምህራኖቻችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሁንም ወደ ቀጣዩ ቪዲዮ እናምራ።
እና እዛው እንግሊዝኛ ስለሚጽፍልን እየተረጎመ ነው። እንሂድ። It
እሺ የተወደዳችሁ እግዚአብሔር ቤተሰቦች፣ አሁን ደግሞ የምንመለከተው ጳጳስ የተባለው ወይ ደግሞ ማርሚና የተባለው ሰው ቅዳሴ እየቀደሰ ድንግል ማርያም የአምላክ እናት አይደለችም የኢየሱስ ክርስቶስ እናት ነች እንጂ እያለ፣ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድንግል ማርያም ወላዲተ አምላክ ነች ብለን ወይም ደግሞ ዲያቆኑ በቅዳሴ ዕለት ዕለት በቅዳሴው ላይ ድንግል ማርያም ወላዲተ አምላክ መሆኗን የማያምን ቢኖር ሐዋርያው ቅዱስ ጳውሎስ እንደተናገረው ፈጽሞ ከቤተ ክርስቲያን የተለየ ይሁን ወይም ደግሞ የተረገመ ይሁን ይላል። ይሄ የንስጥሮስን ሐሳብ ማለት ነው። ስለዚህ ይሄ ሰውዬ በእኛ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈጽሞ የተለየ ወይም ደግሞ የተረገመ ነው ማለት ነው። ስለዚህ እስቲ እናዳምጠው፣ እንከታተል።
Was not God who was born Mary። ከድንግል ማርያም የተወለደው አምላክ አይደለም ወይ ደግሞ እግዚአብሔር አይደለም። As the heretics dare to confess፣ ያ መናፍቁ እንደተናገረውም አይደለም። Again, she did not give birth to man፣ ለሰው ለፍጥረት ብቻ ሩቅ ብእሲ ለሆነም ብቻ የወለደችም አይደለም። As the confused Arius proclaim፣ አርዮስ መናፍቁ የተወዛገበው አርዮስ እንዳለውም አይደለም። ብቻ አርዮስ ምንድን ነው ያለው? ፍጡር ነው የወለደችው ባለው መሰረት ማለት ነው። እንደዛ ብሎም ባለውም አይደለም።
እንግዲህ አርዮስን ወልድ ፍጡር ነው በማለቱ በ325 ዓመተ ምህረት 318ቱ ሊቃውንት ማለት ነው አርዮስን ማውገዛቸው ይታወቃል። ይህም የተወገዘበት ምክንያት ወልድ ፍጡር ነው የሚለውን በመናገሩ ምክንያት ነው ማለት ነው። ስለዚህ እነዚህ ሰዎች አርዮስን አይቀበሉትም። ነገር ግን በእኛ ዘንድ የተወገዘውን ንስጥሮስን ግን ይቀበላሉ ማለት ነው። ስለዚህ እስቲ እንቀጥል።
Instead she gave birth to Christ፣ ለክርስቶስ እናቱ ሆነች እንጂ። As እዚህ ጋር ተመልከቱልኝ። Saint Nestorius professed፣ ቅዱስ ንስጥሮስ እንዳለው ወይም እንደመሰከረው። በቤተ ክርስቲያናችን አሁን እዚህ ጋር ነው ሀሳብ መያዝ አለብን። በቤተ ክርስቲያናችን ንስጥሮስ ቅዱስ ነው ወይ፣ ቅዱስ ብለስ እንቀበለዋለን ወይ የሚለውን ነገር ምናልባት መመልከት ካለብን አንድ ሀሳብ ብቻ እናንሳና እንመልከት። ማን ይህንን ሰው አወገዘው የሚለውን ነገር ለማየት እንዲህ ይላል። ቅዱስ ቄርሎስ በበኩሉ ከዚህ ደስ ተሰኝቶ በተጨማሪም የአንጾኪያው ንስጥሮስን አውግዘው የኤፌሶንን ጉባኤ ያለ ቅድመ ሁኔታ እንዲቀበሉት አዘዘ ይላል። ስለዚህ በቅዱስ ቄርሎስ ትምህርት ንስጥሮስ የተወገዘ መናፍቅ ነው። ስለዚህ አሁን ቅዱስ ቄርሎስን እንደግፍ አሊያም ንስጥሮስን እንደግፍ የናንተ ምርጫ ነው የሚሆነው። እኔ የኦርቶዶክስ ቤተክርስቲያን ተከታይ ስለሆንኩኝ የቅዱስ ቄርሎስ ትምህርት ተከታይ ነኝ። ስለዚህ ቅዱስ ቄርሎስ ንስጥሮስን አውግዞታል። ይህ ሰው ደግሞ በቅዳሴያቸው ላይ ንስጥሮስን ቅዱስ ብለው እያሞገሱ ነው የሚቀጥሉት እያለ ይቀጥላል። ስለዚህ እዚህ ላይ ምንድነው ማየት ያለብን? አንደኛ አምላክን እግዚአብሔርን የወለደች አይደለችም።
የእግዚአብሔር ቤተሰቦች ይሄንን ሙሉውን ቪዲዮ ማለት ነው በዚህ በ YouTube channel ላይ በቤተ ተዋሕዶ YouTube channel ላይ ይህንኑ ማለት ነው የምንለቅ ይሆናል። ነገር ግን እኒህ ሰውዬ እንግዲህ ፈጽሞ የተወገዙና የተለዩ መሆናቸውን በዚህ ልታዩ ልታረጋግጡ ይገባቸዋል። እንግዲህ እኛ ቅድስት ቤተክርስቲያን የቅዱስ ቄርሎስ ልጆች እንደመሆናችን መጠን መናፍቃንን ታወግዛለች። ድንግል ማርያም የአምላክ እናት ነች፣ የወላዲተ አምላክ ነች። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናቱ ነች እንጂ አይደለችም። ይህ መናፍቅ ግን እየተናገረ ያለው ወላዴ ሰብ ነች፣ የሰው እናት ነች እንጂ የአምላክ እናት አይደለችም ነው እያለ ያለው። ስለዚህ ብዙ ጥያቄ ሚስጥራዊ መልእክቶች ስለሚኖሩት በቀጥታ በ YouTube በዚህ የ YouTube channel ላይ ሙሉ ስለምለቅ subscribe፣ like፣ share ማድረጋችሁን አትርሱ። ለአሁኑ ግን እዚህ ላይ ይበቃናል ማለት ነው። ወደ ቀጣዩ ደግሞ ቪዲዮ። የተወደዳችሁ እግዚአብሔር ቤተሰቦች ልጆቻችን በምን መልክ እናሳድጋለን? እንዴት እናድርግ? እስቲ ለዚህ አርአያ ልትሆነን የምችል አንዲት ሕፃን ልጅ እንከታተል። ቤተሰብ በእንዲህ አይነት ልጆቻችን እንድናሳድጋቸው ኃላፊነት ይጠበቅብናል።
ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
ሴቶች ደግሞ ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ።
አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል።
አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል።
ፀሐይ በሰማይ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል።
ፀሐይ በሰማይ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል።
ልቅሶና ገበያ ሴት ሸጥ ይወጣና ቤት ግፋ የሚለብሱ አይደረግም። እንደዚያ ማለት ለምን ታደርጋላችሁ?
ከልቅሶና ገበያ ሴት ሸር ይወጣና ግፋ የሚለብሱ አይደለም። እንደዚያ ማለት ለምን እንደዚያ ታደርጋላችሁ?
ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አድርገው ማለት ይህን ማድረግ ማብላት፣ ግንባርን አለመቋጠር።
ባሎቻችሁ ቤታችሁ አርፈው ቁጭ ማለት ማብላት፣ ግንባርን አለመቋጠር።
ወንድ ልጅ የሚፈልገው ልዝብ ንግግር ነው ማለት ደረቅ አትሁኑ። ነገር ብላችሁ መመለስ ከላይ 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 ከላይ።
ወንድ ልጅ የሚፈልገው ልዝብ ንግግር ነው። በቃ ደረቅ አትሁኑ። ነገር ብላችሁ ከላይ ከላይ ከላይ።
ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር መኖር ይሻላል ይላል ሲራክ።
ከነዝናዛ ሴት ጋር ከመኖር ከአራስ ነብር ጋር ብትኖር ይሻላል።
ቀኑ ባይመሽ የሚወድ ነዝናዛ ሚስት ያለችው ነው። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው።
ዝናብ ባይጥል ነው የሚያፈስ ቤት ያለው ሰው፣ ቀኑ ባይመሽ የሚወደው ነዝናዛ ሚስት ያለችው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው።
ሰይፍ ሰገባውን ይለብሳል፣
ሰይፍ ሰገባውን ይለብሳል፣ ወፍ ላባውን ይለብሳል፣ ሰው ደግሞ ሰውን ይለብሳል።
ወፍ ላባውን ይለብሳል፣ ሰው ደግሞ ሰውን ይለብሳል። ሰው የሌለው ሰው ራቁቱን ነው።
ሰው የሌለው ሰው ራቁቱን ነው።
ሰው ነው ዋናው ነገር ማለት ነው።
ሰው ነው ዋናው ነገር ማለት ነው።
ተመልከቱ፣ እንኳን ለሰው ለእግዚአብሔር ጌጡ ሰው ነው ከፈጠረው በኋላ ማለት ነው።
ለሰው ነው ለእግዚአብሔር ጌጡ ሰው ነው ከፈጠረው በኋላ ማለት ነው።
ባልና ሚስት ባልና ሚስት ራስና አካል ናቸው።
ባልና ሚስት
ባል ራስ ነው፣ ሚስት ምንድን ናት? አካል ናት ማለት ነው።
ባልና ሚስት ራስና አካል ናቸው። ባል ራስ ነው፣ ሚስት ደግሞ ምንድን ናት? አካል ናት።
ክርስቶስ የቤተክርስቲያን ምንድን ነው? ራስ ነው።
ክርስቶስ የቤተክርስቲያን ምንድን ነው? ራስ ነው።
ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን እጄን አያርግብኝና ጥፍር መመጥ የሚይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛል።
አሁን ግብኝና እጄን ጥፍር መምጥ ቢይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛል አይደል?
ባል ማለት የቤተሰቡን ሕማም የሚሸከም ማለት ነው። የቤተሰቡን ሕማም የሚሸከም ነው፣ የሚያስብ ማለት ነው።
ባል ማለት የቤተሰቡ ሕማም የሚሸከም።
ሚስት ደግሞ አካል ናት ማለት ደግሞ ደም የሚረጭለት ደግሞ ለራስ ከየት ነው? ከታች ሕይወቱ የምትሆን ማለት የምታስብለት ማለት ነው።
ሚስት ደግሞ አካል ናት ማለት ደም የሚረጭለት ከታች ከታች ነው፣ ሕይወቱ የምትሆን የምታስብለት።
ለዚች ሕፃን ልጅ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጤና ያሳድግልን፣ ቤተሰቦቿን ይጠብቅልን። እንግዲህ ከዚህ የበለጠ ምንም ማለት አንችልም። የአባቶቻችን የመምህራንን በረከት በእሷ ላይ ያሳድርብን።
በጣም በጣም ትገርማለች፣ በጣም ተማርካለች። ሁላችንም ልጆቻችንን በዚህ መልክ ለማሳደግ እግዚአብሔር ይርዳን። አመሰግናለሁ።
ዓለም ነጉዷል። ኃጢአት ፋሽን ብቻ አይደለም፣ ዝና ሆኗል። ሐሰተኝነት በአደባባይ ይገለጣል። መንግስታትና አዋቂ ነን ባዮች በቀን ሰባት ሐሳባቸውን ይቀያይራሉ። ምክንያቱም ከእግዚአብሔር ጋር ያልቆመ ሰው በቀን 10 ጊዜ ያብዳል። ከእግዚአብሔር ጋር የቆመ ሰው እድሜ ልኩን ጤነኛ ነው። በጽባሕ ዘተናገረ ይደግም በሰርክ የተባለው ለስጋዊው ነው። ጠዋት የተናገረውን ማታ አይደግመውም። ትልቅ ሰው ሁሉ ጠፍቷል። ትልቁ እግዚአብሔር ይምጣልን። አሜን። ጌታ ኢየሱስ ሆይ ቶሎና። ትንሽ የተረፉት ትልቆች ሁሉ ሳይጠፉ እቺን ጥፍጣፊ ፍቅር ጠፍታ ሁላችንም ሳንጠፋብህ ጌታ ኢየሱስ ሆይ ና ይላል ዮሐንስ። የስምህን መጠራት የሚያስቀናቸው ራሳቸውን ካንተ እኩል ሊያደርጉ ሊመለኩ የሚፈልጉ ሰዎች በአብያተ ክርስቲያናት መንደር ዝም ብለዋልና ጌታ ሆይ ና ፍረድ፣ ቶሎና። ክርስቶስ ኢየሱስ ይምጣልን ለሁላችንም። ዓለሙ ሁሉ የሰይጣን ሆኗልና ያንተ ቀን እንዲሆን የጌታ ቀን የሚባለው የምጽአትን ቀን ናፍቀናል። ጌታ ሆይ ቶሎና ቶሎና። ቅዳሴን በዝቷል፣ ቅዳሴን ረብሿል የሚሉ በዝተዋልና ጌታ ሆይ ቶሎና። መንፈሳዊ አገልግሎት ረብሻ ነው የሚባልበት ዘመን ላይ ደርሰናልና ጌታ ሆይ ቶሎና። ሕሙማን የሚፈወሱበት ድሆች ነፃ የሚወጡበት ወንጌል ተንቋልና ለወንጌል ክብር ጌታ ኢየሱስ ሆይ ቶሎና። ክርስቶስ ኢየሱስ ይምጣልን። በማኅፀን ያለ ልጅ እንዳይወለድ እየታረደ እርስ በራስ ወንድምና ወንድም እየተገዳደለ ነውና ተሟሙተን ሳናልቅ ጌታ ኢየሱስ ሆይ ቶሎና። ማራናታ ያንተ ቀን ይምጣ። ቀኑ ሁሉ የሰይጣን ሆኗል። በግራ ጎኑ የሚነሳ በዝቷል። ክፋት የሚያስብ በክፋት የሚውል በዝቷል። አሳማኙም አማኙም የውሸት ነው የሚኖረው። የምንንቀሳቀሰው ለስጋ ነውና ጌታ ኢየሱስ ሆይ ቶሎና። መንገዱ ጠፍቶብናልና የሚያሳየን ጠፍቷል። የሚያሳዩትም የሚያዩትም ታውረዋልና ቶሎና። ብዙኃን እለ ይቤሉ መኑ ያርእየነ ሰናይቶ፣ ብዙዎች በጎውን መንገድ ማን ያሳየናል ይላሉ። ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና። ባለቆብና ባለካባው ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን ቃል ትተው በስጋዊ ምድር ራሳቸውን አስገዝተዋልና ከታቦቱ ይልቅ የባለስልጣናትን አጥር ለመነካካት የሚሮጡ በዝተዋልና ጌታ ሆይ ቶሎና። ፊትህን አሳየው ትውልድ እንዳይጠፋ ቶሎና። ሕፃናት እንዳያድጉ መርዝ እየቀላቀሉ ወተት ነው ብለው የሚሸጡ፣ ዘመኑ ያለፈበት መድኃኒት እየነገዱ ቤታቸውን ፎቅ ደርድረው የሞት ቤት የሚሰሩ በዝተዋልና ለትውልድ የሚራራ ጠፍቷልና ነጋዴው ለወረቱ እንጂ ለትውልድ ማሰብ አቁሟልና ጌታ ኢየሱስ ሆይ ቶሎና። ሰባኪው ለስጋው የሚጮህ ሆኗልና ቀኑን የራሱ አድርጎታልና በወንጌሉ አንተን ሳይሆን ራሱን ሲሰብክ ይውላልና ጌታ ኢየሱስ ሆይ ቶሎና። ቅዳሴው በሚስረቀረቅ ድምፅ ውስጥ ከደመና በታች ወደቀ ሆኗል። ከነርኩሰታችን መቅደስ ገብተን የምንጮህ ሆነናልና እንድንስተካከል ጌታ ኢየሱስ ሆይ ቶሎና። ያንተ ቀን ነዋ፣ የጌታ ቀን ይባላል። እግዚአብሔር ቀናችንን ሁሉ የሱ ያደርግልን ወገኖች።
በዚህ በቤተ ተዋሕዶ የ YouTube channel የምናቀርባቸው መንፈሳዊ አጫጭር ቪዲዮዎች እንዲሁም በተጨማሪ ደግሞ ወቅታዊ የቤተክርስቲያን ዜናዎችን የምናቀርብበት የ YouTube channel በመሆኑ like፣ subscribe፣ share በማድረግ የደወል button ኗ እንድትጫኑ በእግዚአብሔር ስም በፍቅር እንጠይቃችኋለን።